ሰላም፣ እንዴት ናችሁ? ደህና ናችሁ? እንዴት ከረማችሁ? ዛሬ በአዲስ ቪዲዮ መጥተናል። ምርዬ ሰላምታ ትሰጪ።
እንዴት ናችሁ? ደህና ናችሁ ወይ?
ደህና፣ እግዚአብሔር ይመስገን። ዛሬ ተሽሎኝ ተከስቻለሁ። ስለ መልካም ምኞታችሁ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ይህችን የመሰለች banana bread እስኪ አብረን እንስራ ዛሬ። እንግዲህ ዛሬ ሙያ ከጎረቤት ሳይሆን ሙያ ከልጅ ነው። ሙያ ከልጅ ልማር ነው።
እኔ አይደለሁም ደግሞ።
አዎ፣ ሊሊ ናት የምታስተምረን። እንግዲህ እሷን መመሪያ ይዘን banana ችንን እያዘጋጀን እንቆያለን ማለት ነው።
እናንተም ትማሩበታላችሁ።
አዎ፣ እኛም እኔም እየተማርኩኝ እናንተን ላስተምር ነው።
ምንድን ነው ቤቱ ደግሞ ጭር ብሏል?
ዛሬ በዓል ደርሶ የለም በቃ ያንን የበዓሉን ስራ ሲሰሩ የቆዩትን በሙሉ እየተማርኩኝ መክሰስ ልሰራላቸው ነው።
ያው መጋረጃ ወርዷል።
መጋረጃ ወርዷል። ምንጣፉ ውጭ ተዘርግቷል። ሁሉ ነገር በቃ አሁን ይኸው እዚህ ጋር እንግዲህ መመሪያ ይሰጠኛል።
አራት የበሰለ ሙዝ።
አራት የበሰለ ሙዝ አዘጋጅተናል። ይሄ ሙዝ እንግዲህ ጠያቂ ያመጣልን ሙዝ ነው። በጣም ብዙ ሙዝ ነበረ። የተወሰነው ሙዝ እንዳይበላሽብን በረዶ ቤት አድርገን ነበረ እና ሲበስል ወደ በረዶ ቤት እያደረጋችሁ እናንተ ሙዝን ከመጣል በእንደዚህ መልኩ ማዘጋጀት ይቻላል።
ትንሽ ሲበስል
ያውም በረዶ ለቆልናል።
እንጨምረዋለን።
አዎ።
የበሰለ ከሌላቸው ደግሞ oven ውስጥ
Oven ውስጥ መክተት ይቻላል። እንደዚህ ሆኖልናል። እንግዲህ በዚህ በመዳጫው ዳጥ ዳጥ አደርገዋለሁ። ድቅቅ እስኪል ነው የማደርገው።
ድቅቅ እስኪል።
መፍጨት አይቻልም።
በሹካ ይሻላል። በጣም ሙትት እንዳይልብን።
ሙትት ማለት አይፈለግም።
ደስ ይላል። ጁስ ከሚሆን እንደዚህ ነው ይሻላል።
ለነገሩ አሁንም እንትን እያለ ነው።
አንዴ ፍጭት ብሎ ይኸው እንደዚህ ከዳመጥነው በኋላ ስኳር እንጨምራለን። 150 ግራም የተፈጨ ስኳር። እሺ፣ ነጭ ስኳር ነው መሆን የሚችለው ወይንስ brown መሆን ይችላል?
እንደ ፍላጎታቸው እኛ ነጩን ያደረግነው።
እንደዚህ አድርጌ አደባልቅ ያለው ዘይቱን፣ ሙዙን፣ ስኳሩን አንድ ላይ አድርጌ ያው አሁን አንድ ኩባያ ማለት ነው አይደል?
አንድ ኩባያ።
ይሄን አብሬ ላደባልቀው።
መምታት እሱ።
ይሄ ነገር ከወጪ አንጻርም ጥሩ ሳይሆን አይቀርም።
ወጪ ቆጣቢ።
እ?
ወጪ ቆጣቢ።
ለምንድን ነው ዳቦ ቤት እየተካሄደ ተቆራጭ የሚገዛው? በቃ ምንም አይነት ውጤት ይምጣ የቤት ነገር ይሆን ጥሩ ነው።
መሞከር።
ሲሞከር በሙከራ በሙከራ ጥሩ ውጤት ላይ እንደርስና ከዛ ኬክ ቤት እንከፍታለን።
ልጆቹ ደግሞ በጣም ወደውታል።
በጣም።
ለቁርስ ብትሉ ለመክሰስ
በየቀኑ ማለት ይቻላል ይሰራል።
ለ4 ሰዓት ራሱ ይዘው ለሚሄዱት።
እሺ፣ አይበቃውም ነው እሺ፣ አሁን ምን እንደምጨምረው?
ይበቃል። ዱቄቶቹን አሁን ደረቅ ነገሮቹን አዋህጃቸው።
አንድ ላይ ልደባልቃቸው።
ምን ምንድን ነው ያለን?
አዎ። ይሄ ግማሽ ኪሎ ዱቄት።
ዱቄት። እሺ፣ እዚህ ጋር የቀረፋ ዱቄት።
አዎ።
መጠን አለው።
Baking soda ነው። Baking powder መጠኑ ይሄ ግማሽ ኪሎ ዱቄት ነው። Cinnamon ኑ 10 ግራም፣ Baking powder ኡ 10፣ baking soda ው 10።
10 10 ግራም።
10 10 ግራም።
ስለዚህ ልደባልቃቸው።
አዎ፣ ከዱቄቱ ጋር በደንብ
ዱቄቱ ተነፍቶ የተዘጋጀ ነው።
አዎ።
አይ ለማጅ አይደለሁም።
ምንም አትይም።
ምንም አልልም። ያው እኔ እንግዲህ ከማማሰያ ጋራ ስለነበርኩኝ።
እኔ የኢትዮጵያ ምግብ ነው በይ።
አዎ። ግማሹን ነው የምጨምረው በተባልኩት መሰረት ግማሹን ጨምሬ አደባልቄ ደግሞ የቀረውን እጨምራለሁ።
ለማደባለቅም ቀለል ይላል አይደል?
ያው ተራ በተራ ሲሆን።
አዎ። ቀጣዩ ግማሽ እየገባ ነው። ምን እያለች ነበር እጅጌ?
በጣም እኮ ቀላል ነው እንትኑ ሊሊ፣ ለሚቀጥለው ቁጭ ብለሽ ሳትነግሪ እ?
ትሰሪዋለሽ።
አዎ፣ ፈተና አለብኝ።
ምን እያልሽ ነበር አሁን?
እ?
ሊጡ በየት በኩል ካልተቦካ ይበላሻል ነው ያልሽው?
አላልኩም። እኔ በሰማሁት መሰረት ነው ያልኩት። ኬክ በሚሰሩት ስሰማ አሁን ለምሳሌ እንዲህ ነው የምመታው አይደል? እንደዚህ እንደዚሁ በዚሁ መጨረስ አለብኝ በአንድ ወገን እና እንዲህ እያደረኩ መታዋለሁ። አሁን ጉልበት ይፈልጋል።
እንተካ እንተካ።
ቆይ አይ ትንሽ እንዴ።
አይ እሺ በይ እሺ በይ።
እሺ፣ ይኸው ፓትራችንን ቀብተነዋል ዘይት።
አሁን ወደ መገልበጡ በቃው። ገልብጥ።
ገልብጭ።
ተደባልቋል ሁሉም ነገር።
ተደባልቋል።
በጣም ቀላሉ የኬክ አሰራር።
ኬክ ነው ዳቦ ነው?
እሱን comment ላይ እንጠብቃለን።
የጣፈጠው ኬክ ይላል፣ ያልጣፈጠው ዳቦ ይላል።
ጣፋጭ ተቆራጭ ከሁለቱም ከምንጣላ
ጥርግርግ አድርገን።
ይኸውን ይሞላል አይደል?
አዎ፣ ይኸው።
ከፍ ይላል።
እሺ፣ oven ኣችን ሞቆ ነው የሚጨመረው ወይስ እንዴት ነው?
በጋለ oven በ180 ዲግሪ ለአንድ ለ50 ደቂቃ ምናምን፣ ረዘም ያለ ደቂቃ ነው የሚፈልገው ለመብሰል።
መክተት።
በደንብ መብሰል አለበት ማለት ነው።
ያው እንዲህ መታ መታ እናድርገው።
መታ መታ እናደርጋለን።
ለምንድን ነው መታ መታ የምናደርገው?
አየር።
አየር እንዲወጣ።
ኧረ
ሼፍ ቢቸግር ሼፍ ይታጣ።
ስለዚህ አሁን ወደ oven አይደል?
አዎ፣ ይኸው እየጠራረገች ነው። የቀረውን ልጨምር።
ሂሳብ ናታ።
ኑሮ ተወዷል።
አንዱ ተቆራጭ ስንት እንደሚሸጥ ታውቃላችሁ? ገበያ ላይ?
ስንት ነው?
ከ80 እስከ 100 ብር ነው። ከ80 እስከ 100 ብር ነው።
ሙሉ?
አዎ። ስለዚህ
ሙሉ አይደለም፣ አንድ ተቆራጭ።
ያው አንዱ slice።
እኔ ስለማላውቅ
ስለዚህ ሰርታችሁ ሞክሩት ለማለት ነው።
አዎ፣ ወጫችሁን ያው ዝርዝሩን ታስቀምጭላቸዋለሽ ምርዬ፣ ምን ምን ያህል አዎ፣ ያዋጣል ገዝተን ብንበላ ሰርተን ብንበላ የሚለውን ታዩታላችሁ።
እናንተ calculate አድርጉት።
አሁን ወደ oven ኣችን ውስጥ እንከተዋለን። ተከተይ ነይ።
እስኪደርስ ደግሞ እዚህ ገባሽ።
ምን ላድርግ? ይኸው እቺ አበባዬ ይኸው እዚህ ጋር ምንጣፍ አጥበውልኛል። Banana cake አይደለም ሌላም ነገር ያስፈልጋቸዋል ዛሬ።
ያው ስንት ምንጣፍ እንደታጠበ እዩ።
መጋረጃው ራሱ
ጉልበት ተበዝብዟል እዚህ ቤት።
እንዴ ልተካ እኮ ነው። ምን አሉ ልተካ ነው። ይህችን የመሰለች banana bread ሰርተናል። ቀምሰን ደግሞ እናሳያቸዋለን።
ይቆረስ።
ይቆረስ። ይኸው እችን የመሰለች banana cake ኣችንን banana bread ኣችንን ሰርተናል። አላሳፈርኩም ማለት ይቻላል።
አስተማሪውን በለጥ።
እሰይ፣ ያው ይሄ ነው።
A plus። A plus።
A plus። እስቲ እኔ እንደሆነ አልተፈቀደልኝም። እናንተ አቀምሳቸዋለሁ።
የውሻዋ ራሱ ለቅሶ በለቅሶ።
እንዴት ነው ምርዬ? እስቲ።
ተሰጠኝ።
አዎ teacher።
ይኸውላችሁ ይሄን ይመስላል።
አቀዝቅዘው ቢበሉ ጥሩ ነው።
አዎ፣ እኛ አውጥተን ትንሽ ፍሪጅ ውስጥ አቆይተነዋል። ቀዝቀዝ አድርገነዋል። ቆንጆ ነው። ሰርታችሁ ሞክሩት። እንግዲህ Wow ነው።
Wow ነው።
ለበዓል ደግሞ ያው እንቁላሉንም ወተቱንም እያደረጋችሁ መስራት ተከታተላችሁ እናመሰግናለን። ቻው። በሌላ ቪዲዮ እስከምንገናኝ ደህና ቆዩ።
ቻው ቻው።
ቻው።